ሀገሮች የሚያዋጡትን ለተጠባባቂ ኃይሉ የሚያዋጡትን ኃይል በተመለከተ ያለውን የዝግጁነት ደረጃ ለማየት ነው። እንደምታውቁት የምስራቅ አፍሪካ የተቋቋመበት ዋና ዓላማው በቀጠናው ውስጥ ያለውን የሰላምና ደህንነት ሁኔታ ለማረጋገጥ፣ ለሚነሱ ግጭቶች፣ የ security issue ዎች ምላሽ ለመስጠት የተቋቋመ እንደመሆኑ መጠን ይህን ያቋቋሙት ደግሞ 10 የምስራቅ አፍሪካ ሀገሮች ናቸው። እነዚህ ሀገሮች ይህን ኃይል ለማቋቋም ባደረጉት ስምምነት መሰረት ሀገሮች በየአገራቸው በሀገራቸው ውስጥ ኃይልን አዘጋጅተው ለሚነሱ የ security ጥያቄዎች ምላሽ ለመስጠት ኃይል ያዘጋጃሉ። ስለዚህ በስምምነቱ መሰረት ያዘጋጁትን ኃይል ያለበትን የዝግጁነት ደረጃ ለማየት እና ለመገምገም የድርጅቱ ከፍተኛ አመራሮች ዳይሬክተሩን ጨምሮ፣ force commander ኡን ጨምሮ እና ሌሎች የ component ኃላፊዎች፣ structure ኃላፊዎች ናቸው እዚህ የተገኙት። ኢትዮጵያ ያላትን የዝግጁነት ደረጃ ለማየት ሞክረናል። ሀገሮች በ security issue በተነሳ ጊዜ ምላሽ ለመስጠት ያላቸውን ዝግጁነት ምን ያክል በፍጥነት ችግሮችን ለመፍታት ኃይሉ ተዘጋጅቷል የሚለውን ነገር፣ ሊያዋጡ ያሰቡትን ኃይል በመስክ ላይና በወርክሾፕ ደረጃ ማየት ነው ማለት ነው። ስለዚህ እኛም የመጣነው በዚህ ነው። ኢትዮጵያ እያደረገችው ያለው ዝግጅት እጅግ በጣም የሚገርም እና በጣም የሚያስደስት፣ ምናልባትም በቀጠናው በጣም ትልቅ እምርታ ሊባል በሚችል ደረጃ ያለ ዝግጅት ነው እዚህ መሬት ላይ እያየን ያለ ነው ማለት ነው።
10ሩ የምስራቅ አፍሪካ ተጠንቀቅ ኃይል ሀገሮች በገቡት ቃል መሰረት ኢትዮጵያ አንድ motorized ተንቀሳቃሽነቱ በጣም ፈጣን የሆነ ሻለቃ ያዘጋጀችው በተጠየቀ ጊዜ በየትኛውም ቦታ ለማሰማራት የምንችለው ነው። ከዚህ ከ motorized ሻለቃው በተጨማሪ የተለያዩ አቅሞችን ይዞ ነው ይሄ ኃይል የሚሰማራው። የመጀመሪያ ደረጃ ሆስፒታል አለው። የኮሚኒኬሽን ክፍል ያለው፣ ተዋጊ መሀንዲስ ያለው ኃይል የተዘጋጀ ሲሆን በማንኛውም ጊዜ የሚሰጠንን ግዳጅ ለመፈጸም ሙሉ ዝግጅት አድርገናል። ይህም ዛሬ ከምስራቅ አፍሪካ ተጠንቀቅ ኃይል ለፍተሻ የመጡ አካሎችም እንዳረጋገጡት ይህ ኃይል በማንኛውም ጊዜ የተሰጠውን ግዳጅ ሊወጣ እንደሚችል አይተዋል።
እኛ እንደ ኢትዮጵያ ሰራዊት ኢትዮጵያ ወክለን ወደ ተለያዩ አፍሪካ ሀገራት ስንሰማራ ኢትዮጵያ ድሮ የነበራትን ታሪክ ለማስቀጠልና አሁን ያለው ትውልድ ያን ታሪክ ተቀብሎ ያን ታሪክ ለማስቀጠል ነው እኛ የተዘጋጀ ነው። ወደ ሌሎች ሀገሮች ስንሄድ የኢትዮጵያን ባህል እዚህ እየተማርነውን እዛ ሄደን ለማንጸባረቅ ነው። እንደ ሰራዊት ደግሞ የራሳችን ባህል አለን፣ የራሳችን ጥብቅ ዲስፕሊን አለን እና ያን ዲስፕሊን ደግሞ እዛ ሄደን ለማንጸባረቅ ነው። ሀገራችን ወክለን ስንሰማራ እንደ ኢትዮጵያ ሰራዊት እኛ ጠንካራ ሰራዊት ነን። ለኢትዮጵያም ማንኛውም መስዋዕትነትን ለመክፈል ዝግጁ እንደሆነ ለማሳወቅ ነው።
በሰላም ማስከበር ኢትዮጵያ ትታወቃለች። ከነዚህም ውስጥ ግዳጅን በመፈጸም ከወንዶች አንደኛዎቹ ሴቶቹ እንደሆኑ ይታወቃሉ ማለት ነው። ሴቶቹም እንደ ሴትነታቸው ያለ ውጣ ውረዱ ሳይከብዳቸው፣ ሀሩሩ ብርዱ ሳይከብዳቸው ግዳጃቸውን በአግባብ እየፈጸሙ ይገኛሉ ማለት ነው።
እኛ የመጣነው ተዋጊ መሀንዲስ ዋና መምሪያ ነው እና ዝግጁነታችን በጣም አሪፍ ነው። በዚህ ደረጃ በኢሆዲም በሲቪል ኢንጂነርም ብዙ ተናል። ያው እኛም አሁን የበፊቱን አርአያ ለማስቀጠል ቆርጠን ተነስተናል። ሀገራችንም ለማኩራት ተዘጋጅተናል።
ከዚህ በፊትም ያገለገሉ ያሉ የሀገር መከላከያ ሰራዊቶች አሉ። እንደ ፌዴራል ፖሊስ ደግሞ አሁን ለመጀመሪያ ጊዜ ደግሞ ራሱን ችሎ አሁን ደግሞ የምስራቅ አፍሪካ ተጠባባቂ ኃይል በመሆን የትኛውም ቦታ ላይ ኢትዮጵያ በምታስፈልግበት ቦታ ላይ ሁሉ ግንባር ቀደም ተሰማርተን አስፈላጊውን ነገር ሁሉ እስከ ሕይወት መስዋዕትነት ሰላምን ለማስከበር እንደ ኢትዮጵያ ፌዴራል ፖሊስ ወጣው ግዳጅ ሁሉ በሀገራችን ወክለን ለምስራቅ አፍሪካ ሰላምን ለማስከበር ለሚመጣው፣ ለሚጠየቅብን፣ ለሚፈቀድብን ለእኛ ነገር ሁሉ ዝግጁ ሆነናል።
የ East Africa Standby Force በሚፈልገው ስታንዳርድ መሰረት መከላከያ ሰራዊታችን በሰፊው ተዘጋጅቷል። እኛም እንደ ኢትዮጵያ ፌዴራል ፖሊስ በሚያስፈልገው ስታንዳርድ መሰረት ለ East Africa Standby Force ተገቢውን ሁሉ ዝግጅት ያደረግንበት ሁኔታ ነው ያለው። ለዚህ ግዳጅ ተገቢውን ሁሉ ለማድረግ ዝግጅቱን መጨረሳችን ከምንም በላይ ለሀገራችንም ክብር ነው። በማናቸውም ጊዜ የ East Africa ን ሰላም ለማስጠበቅ እንዲሁም ኢትዮጵያ ለአፍሪካ ሰላም ያላትን ጽኑ እምነት በተግባር ለማሳየት የተዘጋጀንበት ሁኔታ ነው ያለው።
መመዘኛ አለው። ይሄ መመዘኛና criteria የተባበሩት መንግስታት ድርጅት መመዘኛ ጋር የተጣጣመ ነው። ከአፍሪካ ህብረት መመዘኛ ጋር የተጣጣመ ነው። Eastern African Standby Force በራሱ it has its own criteria, so based on that criteria ነው ይሄን ሁኔታ እያየን ያለ ነው። ዝም ብሎ ማየት ብቻ አይደለም። በዛ criteria መሰረት ከፍተኛውን ነጥብ የሚያሰጥ አለ፣ መካከለኛ ነጥብ የሚያሰጥ አለ፣ ዝቅተኛ ነጥብ የሚያሰጥ አለ። ስለዚህ በዚያ criteria መሰረት ስናየው የኢትዮጵያ ዝግጅት እጅግ በጣም ወደ ከፍተኛው ደረጃ የተጠጋና ምናልባትም ኢትዮጵያ ለማዋጣት ለተጠንቀቅ ኃይሉ ለማዋጣት ያሰበችውን ኃይል በከፍተኛ ደረጃ ያሟላ ነው ብለን ነው የምንወስደው። ይህን በተመለከተ ለድርጅቱ ሪፖርት ይቀርባል። ይሄ group ወይም ለ inspection ወይም ደግሞ ለ verification የመጣው ኃይል የተሟላ ሪፖርት ለድርጅቱ ያቀርባል። ለድርጅቱ ከፍተኛ አመራሮች ያቀርባል። ለውሳኔ ሰጪዎች ያቀርባል። እኛ የምናደርገው ይሄን ነው ማለት ነው። ስለዚህ በኢትዮጵያ ውስጥ እያየን ያለነው አሁን እጅግ በጣም የሚያስደስት ሁኔታ ነው። ምናልባትም ለቀጠናው ደግሞ ተጨማሪ አቅም ኢትዮጵያ እስካሁን እያደረገችው ካለው ለሰላም ማስከበር እያደረገች ያለውን ሚና በከፍተኛ ሁኔታ የሚያጎላ ነው። እንደሚታወቀው ኢትዮጵያ በሰላም ማስከበር ከፍተኛ ሚና እየተጫወተች ነው ያለችው። አሁንም ለቀጠናው ያላትን ቁርጠኝነት፣ በድርጅቱ ውስጥ እየተጫወተችው ያለው ሚና በተመለከተ በከፍተኛ ሁኔታ የሚያጎላ ነው። ለቀጠናው ብቻ አይደለም፣ ለአህጉሩም ለዓለም ሰላምም ኢትዮጵያ ምን ያክል ቁርጠኛ እንደሆነች ይሄንን በማየት መገንዘብ ይቻላል ማለት ነው። ኢትዮጵያ በታሪኳ ምን ያክል ለሰላም እንደቆመች የሚያሳዩ በርካታ በርካታ የኋላ ታሪኮችን አንስቶ ማየት ይቻላል። ስለዚህ አሁን እየተደረገ ያለው ስራ ያንን የማስቀጠል ነው። ቀጠናው ሰላም ያስፈልገዋል፣ መረጋጋት ያስፈልገዋል፣ ከግጭት መውጣት ያስፈልገዋል። ግጭቶች በሚነሱበት ጊዜ ግጭቶችን አስቀድሞ መከላከል፣ ግጭቶች ከተነሱ ደግሞ ግጭቱን manage ማድረግ፣ መፍትሄ ማምጣት፣ መፍትሄ መሻት ያስፈልጋል። ከዚህ አንጻር ኢትዮጵያ ከፍተኛ ሚና እየተጫወተች ከመሆኑ ጋር ተያይዞ ለቀጠናውም ለሀገሪቱም ከፍተኛ የሆነ ፋይዳ ያለው ነገር ነው ይሄ ጉዳይ ማለት ነው።
East Africa Standby Force በኢትዮጵያ በተስማማቸው ስምምነት መሰረት የተለያዩ ልምድ ያለው እንዲሁም በተለያየ ጊዜ ደግሞ ስልጠናዎችን የወሰደ፣ በአቅሙ ሙሉ የተኩስ አቅም ያለው፣ የማድረግ አቅም ያለው፣ በማቴሪያልም በሰው ኃይልም በየትኛውም መልክዓ ምድር በየትኛውም የአየር ንብረት የሚመለከተው አካል ተልዕኮ በሰጠ ሰዓት ቤት ሊሰማራ የሚችል ኃይል ነው። ይህ ኃይል በደቡብ ኮሪያ፣ በኮንጎ፣ ሩዋንዳ፣ በቡሩንዲ፣ በላይቤሪያ እንዲሁም በደቡብ ሱዳን፣ ሱዳን፣ ዳርፉርና አብዬ አሁንም በተጨባጭ በሶማሊያ ውስጥ ግዳጁን በተለያየ ጊዜ ግዳጁን እየፈጸመ ያለ ኃይል ኢትዮጵያ ያደረገችበት ሁኔታ ነው። በዚህም መሰረት UN እና ከአፍሪካ ህብረት በመልካም ተግባራችን ምስጋና የተቸረው ኃይል ነው። ይህ የተደራጀው ኃይል በተለያየ ጊዜ ተሰማርቶ የተለያየ ሀገራት experience ያለው ኃይል ነው። እንዲሁም ደግሞ experience ኡ ነው ልምዱን በስልጠና ያዳበረ ኃይል ሆኖ በቀጣይ በሚሰጠው ግዳጅ ዝግጁ የሆነ ኃይል ነው ማለት ነው።
ኃላፊነቱን የሚወጣው በምስራቅ አፍሪካ ቀጠና ነው። በምስራቅ አፍሪካ ያለውን ቀጠና ያው እንደምታውቁት በተለይ ደግሞ ከ security አንጻር ከእርስ በርስ ጦርነት፣ ከ terrorism፣ ከተለያዩ ከድርቅና የመሳሰሉት humanitarian issue ዎች ጋር በተያያዘ አህጉሩ በጣም ከፍተኛ ችግር አለበት። በምስራቅ አፍሪካም ይሄ ተመሳሳይ ችግሮች ናቸው ያሉት። በምስራቅ አፍሪካ አሁን ያለው የ security issue ምን ይመስላል የሚል የሀገሮችን ሁኔታ በማንሳት መገንዘብ ይቻላል። ስለዚህ የምስራቅ አፍሪካ በዋነኛነት የምስራቅ አፍሪካ standby force የተቋቋመበት ዋናው ፍላጎት በዚህ አካባቢ ያሉ emerging crisis፣ conflicts እና other threats ለነዚህ መልስ መስጠት ነው። ከዚህ አንጻር ነው ኢትዮጵያ እያደረገች ያለውን የሙሉ ዝግጁነት በወታደራዊም በሲቪልም በፖሊስ component ም ያለው ነው ያየነው። አብረውኝ የመጡት የቡድኑ አባላት ከፍተኛ የሆነ እርካታና ስሜት አሳድረዋል ብዬ አስባለሁ። አሁን ባየነው በእያንዳንዱ component ላይ ይሄን ነው የገለጹት፣ ነግረዋቸዋል። ለተሳተፈው በዚህ ስራ ላይ ለተሳተፉ አመራሮችም ነግረዋቸዋል። ከፍተኛ የሆነ ደስታና እርካታ ተሰምቷቸዋል። ሀገሮች በስምምነታቸው መሰረት የሚያዋጡትን ኃይል በተመለከተ verified ማስደረግ አለባቸው። የኛ ዋናው ስራ ደግሞ የ force headquarter ኡ ዋና ስራ ደግሞ ሀገሮች የሚያዋጡትን ኃይል በሀገራቸው ስለሆነ የሚያዘጋጁት፣ በሚያዘጋጁበት ሀገር ምን ያክል ነው ዝግጅት ደረጃው፣ ምን ያክል ለሚነሱ ጥያቄዎች፣ ስምሪቶች ምላሽ ይሰጣል የሚል ነገር ይህንን በተቀመጠው timeline መሰረት ይህን እናረጋግጣለን። እዚህ ኢትዮጵያ ያየነው በጣም የተሟላ ዝግጅት ለሌሎች ሀገሮችም ምሳሌ ሊሆን ይችላል ማለት ነው። ሌሎች ሀገሮችም ከአሁን በፊት ያደረግናቸውም አሉ። ይህን ስራ የሰራንበት ቦታዎች አሉ፣ ሀገሮች አሉ። ወደፊትም አሁን በቅርብ ኬንያና ከተቻለ ጅቡቲ ይሄን ስራ እንሰራለን። ስለዚህ ይሄን በሚሰራበት ጊዜ ልክ እንደዚህ የተሟላ ዝግጅት በተቀመጠው ዝም ብሎ አይደለም። አገሮች ሊያዋጡ የገቡት ቃል አለ። በገቡበት ቃል መሰረት፣ ባደረጉት ስምምነት መሰረት ያንን ኃይል መሬት ላይ ማግኘት መቻል አለብን ማለት ነው። ይሄ ብቻ አይደለም። ለስምሪት በሚፈለግበት ጊዜ፣ ለግዳጅ በሚፈለግበት ጊዜ በበቂ ሁኔታ ዝግጁነቱን ማረጋገጥ አለበት እና አገሮችም ኢትዮጵያ አሁን እያደረገች ያለውን ከፍተኛ አስተዋጽኦና ዝግጅት እንደ አንድ የተሻለና መልካም ነገር በመውሰድ እንዲሰሩ በዚህ አጋጣሚ እኔም ጥሪዬን ማስተላለፍ እፈልጋለሁ።
ዳይሬክቶሬቱ በጣም ጥሩ ተደስቶ ነው የሄዱት። በዝግጅታችንም በጣም ተደስተዋል። በትጥቃችን what everything፣ በ military አቋማችንም በቁመናችንም ሁሉም ተደስተዋል። ስለዚህ በጣም እናመሰግናለን ብለዋል። Even ፌዴራል ፖሊስንም ጭምር አይቶ እና civil servant ኡንም ሁሉንም engineering ኡንም አይቶ በጣም ተደስቶ ተገርሞ ነው የሄዱት። በዝግጁነታችን እነሱ የሰጡን feedback በጣም የተሻለች ሀገር ኢትዮጵያ ነች ብሎ አምኖበታል።
Ethiopia has always been a committed member of East Africa Standby Force.
እኛ እዚህ የተገኘነው በጣም አስፈላጊ ለሆነ ጉዳይ ነው። ይህም ኢትዮጵያ ለምስራቅ አፍሪካ ተጠባባቂ ኃይል ያዘጋጀችው ኃይል ብቃትና ዝግጁነት ምን ላይ ይገኛል ለሚለው ጉዳይ ነው። በቆይታችንም ኢትዮጵያ ለምስራቅ አፍሪካ ተጠባባቂ ኃይል ያዘጋጀችውን በተለያየ መንገድ ገምግመናል፣ አይተናል። ኢትዮጵያ ለተጠባባቂ ኃይሉ በተቀመጠው መስፈርት መሰረት ማዘጋጀት ያለባትን ኃይል አዘጋጅታለች። የኢትዮጵያ ዝግጁነት በተቀመጠው መስፈርት ነው፣ ከፍተኛ ደረጃ የሚሰጠው ነው። ለቀጠናው ሰላምና ጸጥታ ያላትን ቁርጠኝነት የሚያረጋግጥ እንደሆነ አይተናል። ኢትዮጵያ ያዘጋጀችው ኃይል ዘመናዊና በትጥቅም ሆነ በሰው ኃይል የተሟላና አስተማማኝ ቁመና ላይ የሚገኝ ነው። ኃይሉ ለየትኛውም ግዳጅ ዝግጁ መሆኑንና የተሰጠውን ግዳጅ በብቃት ሊወጣ የሚችል መሆኑን ገምግመናል። በጣም የምንተማመንበት ኃይል ነው። የኢትዮጵያ በዚህ ረገድ ዝግጁነት የሚደነቅ እንደሆነ አይተናል።
The pledged capability is full as required by the mandate.
አንድ ሰራዊት የሚለካው የተለያዩ ግዳጆችን በአንድ ጊዜ መወጣት መቻሉ ሲሆን፣ በአንድ በኩል ሀገር ውስጥ ያሉትን የጸጥታ ሁኔታዎች ተቆጣጥሮ ስርዓት የማስያዝ፣ በሌላ በኩል ደግሞ ዓለም አቀፍ ግዳጆችንም በተገቢ ሁኔታ እየተወጣን ያለንበት ሁኔታ መኖሩን ነው። ይህ ዛሬ ለፍተሻ የቀረበውም ኃይል ከሌሎች ግዳጆች ነፃ ሆኖ ለዚህ ብቻ የተዘጋጀ ኃይል ነው። ስለዚህ የሰራዊታችንም ጥንካሬ የሚታይበት ነው። በአንድ ጊዜ የተለያዩ ግዳጆችን መወጣት የቻልንበት ሁኔታን ያው ለሕዝባችንም የምናሳይበት፣ ለዓለም አቀፍ ድርጅቶችም አይተው የእኛን ሰራዊት ጥንካሬ፣ የእኛን ሰራዊት commitment የሚያዩበት ስለሆነ እጅግ የሚያኮራ ስራ ነው የተሰራው።
እዚህ ያላችሁ መኮንኖች፣ ወታደሮች፣ የፌዴራል ፖሊስ፣ የመከላከያ ሰራዊት አባሎች በዓለም አቀፍ ስታንዳርድ፣ በ United Nation standard፣ AU ም የ United Nation standard ነው የሚወስደው። ከ AU ደግሞ East Africa Standby Force የ AU standard ነው የሚወስደው። በዛ ስታንዳርድ መሰረት ኃይላችን በዚህ ደረጃ ተዘጋጅቶ ዝግጁ ሆኖ ጉድለቱ ሳይኖረው ሙሉ በሙሉ በየመስኩ በየስራ ድርሻው ዝግጁ ሆኖ East Africa Standby Force እንደተባለው standby ሆናችሁ እዚህ በመገኘታችሁ በጣም ደስ ብሎኛል። በጣም ተደስቻለሁ። ኢትዮጵያን ምን ያህል ግንባር ቀደም የ East Africa Standby Force ኃላፊነት ያለባት እንድትሆን በሚያደርግ አኳኋን የተዘጋጀ፣ በተገባው ቃል መሰረት የሆነ ተልዕኮ ቢወሰን ለመወርወር ለመሰማራት ሁልጊዜ ዝግጁ ነው። ግን ዝግጁነት አንድ አሟልተህ ሂሳብ ዘግቻለሁ ብለህ የምትቀመጠው አይደለም። በየጊዜው መታደስ ያለበት ነው። ዛሬ ያየነው ኃይል ጉድለቱ ተፈትሾ ተገምግሞ ታርሞ ስታንዳርዱ በሚፈቅደው መሰረት ሙሉ ሆኖ እዚህ ቆመን ዝግጁነታችንን ያረጋገጥንበት ቀን ስለሆነ ይሄ ኢትዮጵያ ለ East Africa ያላት ታማኝነት፣ ያላት ተቆርቋሪነት፣ ያላት ተባባሪነት የሚያሳይ ስራ ነው። ይሄ ስራ በጣም ከባድ resource የሚጠይቅ፣ በጀት የሚጠይቅ ስራ ነው። ይሄንን ያው ባለን commitment ተሸክመነው ተወጥተነዋል።